አብዱከሪም ስም የወጣው ለዛ ነው።
እሺ ማሻአላህ አበርታው። እሺ በተለይ ሰላት ላይና ቁርአን።
ኢንሻአላህ ችግር የለም።
እሺ በቃ ጀዛከላህ ኸይር። እሺ።
እሺ።
አሁን የገባኸው ሙስጠፋ ሰላም ብያለሁ። ወይ አንዴ እሺ ብራዘር።
እሺ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ከታች ጽፈህ ነበረ።
አይ ሻሃዳም ይዛለ እስኪ እንትን በለው።
እሺ።
ኢብራሂም አይሰማም?
ይሰማኛል፣ ይሰማኛል፣ ይሰማል።
አውራው። እሺ።
ሰላም ሰላም ብያለሁ። እንዴት ነው?
አለን ይመስገን።
አለን አለን። እስልምና መቀበል ፈልገህ ነው?
አዎ።
ያስገደደህ አለ?
የለም፣ እኔ ዲያቆን ነኝ። በዲቁና ነው የማገለግለው እና ብዙ ነገሮችን አግኝቼ ነው እንጂ ስለ እስልምና ብዙ እንዲሁም ያነበብኳቸው ነገሮች የሉ። ራሱ እኛ ጋር ያሉትን ነገሮች አይቼ ነው። ከ4 ዓመት ጥናት በኋላ ነው ወደ እስልምና የመጣሁት።
አላሁ አክበር፣ አላሁ አክበር። እሺ ሻሃዳውን እናስቀድምና ከዛ ብዙ ነገር ትነግረናለህ ኢንሻአላህ። እሺ እኔ የምለውን ከኔ ጋር ትላለህ።
እሺ።
አሽሀዱ
አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ዓብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ
በእውነት የሚመለክ አምላክ
እንደሌለ
እንደሌለ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና ባሪያው
የአላህ መልእክተኛና ባሪያው
መሆናቸውን
መሆናቸው
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ ማሻአላህ ማሻአላህ፣ በጣም ደስ ይላል። እንግዲህ እንኳንም አላህ ወደ ተፈጠርክበት እምነት አላህ አመጣህ። አላህ እንኳንም ከጀሃነም እሳት ነፃ አወጣህ። አላህ ጽናቱን ይስጥህ። እሺ ስምህ ማን እንዲሆን ትፈልጋለህ? ስምህን?
ሙባረክ።
ሙባረክ። ማሻአላህ ማሻአላህ። እሺ በቃ ሙባረክ ተብላል። ደስ ይላል በጣም፣ አላህ ያጽናህ። ኢንሻአላህ እስቲ ልስማ፣ እስቲ አንዳንድ ነገሮችን ንገረን እስቲ ከዚህ በፊት የነበርክበትን ነገር ንገረን እና ስምህንም ንገረን እስቲ ሰዎች እንዲያውቁ የተወሰነ ድቁና ላይ ያለውንም አንዳንድ ነገሮችን ብትነግረን ደስ ይለናል።
እሺ አዎ ፊሊዶሮ የሚባል ሰፈር ታውቀዋለህ?
አይ ሰፈርን አትናገር። እሺ።
እሺ። ማለት ወደ ዲቁና ውስጥ ስንገባ የሚታዩ ሚስጥሮች አሉ። ለማገልገል ወደ ቅዳሴ ለመግባት አንድ ዲያቆን ትምህርቱን ከጨረሰ በኋላ የሚያየው ሚስጥር አለ። ያንን ሚስጥር ለማየት ደግሞ የሚማሉ መሐላዎች አሉ። በእርግማን ደረጃ የተቀመጡ ማለት ነው። ያንን ምዬ ከገባው በኋላ ነው መጀመሪያ በቃል የተቀመጠ ሚስጥርን ያገኘሁት። አብዛኛው የኦርቶዶክስ እምነት ተከታይ የሚጸልየው ጸሎት አለ በአማርኛ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያሉ የሚጸልዩት፣ ግን ወደ ግዕዙ ሲመጣ በሚስጥር ውስጥ ደግሞ የተቀመጠ እንዲህ የሚል ቃል አለ። አቡነ ዘበሰማያት ይቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ ከማሁ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወጌጋየነ ከመ ንሕነኒ እግዚኦ ውስተ መንሱት አላ አድኅነነ አሜን ይላል። ማለት አላህ አድነን ብሎ ነው ካለው ከሚመጣው ከተፈጠረው ችግር ስቃይ ሁሉ አድነን ብሎ መጨረሻ ላይ አድነን የሚለው ደግሞ አላህን ነው። ከዛም በኋላ አሜን ይላል። ይሄ ብቻ አይደለም። በመጽሐፍ ደረጃ ውስጥ የተቀመጡ ማንም ሰው የማያነባቸው ቄስና ዲያቆን ብቻ የሚያነቧቸው መጽሐፎች አሉ። ከነዛ መጽሐፎች ውስጥ መጽሐፈ አርጋኖን የሚባል መጽሐፍ አለ። ደራሲው ሶሪያዊ ነው። ስለ ነቢዩ ሙሐመድ እና እንዲሁም ደግሞ ስለ ሰሃቦች ታሪክ የሚያነሳ ሰፊ ክፍል የያዘ መጽሐፍ ነው። ማለት ከቁሬሾች ጋር መካ ላይ ያደረጉትን ውጊያ ነቢዩ ሙሐመድ የሚናገር መጽሐፍ ነው። ቁሬሾች ነቢዩ ሙሐመድን ከመካ አስወጥተዋቸው ባለሳሳት ከ8 ዓመት በኋላ ይመስለኛል ነቢዩ ሙሐመድ ተመልሰው ድጋሚ መካን ድል ካደረጉ በኋላ ለሙስሊሞች አንድ ትዕዛዝ ይሰጣሉ። ጦርነት ካላነሱ በቀር በዚህ ይቀመጡ፣ ተዋቸው፣ እንዳትነኳቸው ብሎ የወጓቸውን መልሰው ያዝኑላቸዋል። አንደኛ እስልምና አቃፊ መሆኑን በዚህ መማር ይቻላል። ሁለተኛ ደግሞ ብዙ ነቢዩ ሙሐመድ ብዙ ቦታ ላይ እዝነት የተሞላበትን መንገድ ያሳያሉ። ማለት ሀዲስ ላይ ይሁን ሌላ መጽሐፍ ላይ አላውቅም፣ ከሰሃቦች ጋር መንገድ እየተጓዙ በአንድ ጫካ ውስጥ ተኝተው ባሉበት ሰዓት ላይ አንድ ካፊር ሊገላቸው ይመጣል ይመስለኛል። አንገታቸው ላይ ሰይፍ ያደርግና አሁን ማን ያድንሃል ይላቸዋል። አላህ አለ ሲሉት ሰይፉን ይጥለዋል። ከዛ እሳቸው ደግሞ አንስተው አሁን ማን ያድንሃል ሲሉት አይኑ ይፈጣል ይመስለኛል እና ሰይፉን ይሰጡትና ይሄዳል። ከዛም በኋላ ከቤተሰቡ ጋር መጥቶ ይሰልማል። እነዚህንና እጅግ በጣም ብዙ የሆኑ ታሪኮችን የያዘ መጽሐፍ አለ እኛ ጋር ማለት ነው።
ሙስጠፋዬ፣ ማን ነበረ ስምህ?
ሙባረክ።
ሙባረክ። እሺ anyways ምን ታደርጋለህ መሰለህ? አሁን ትኩረትህን ምን ታደርጋለህ? በእስልምና ላይ ትኩረት ታደርጋለህ። ሙስጠፋ ቁርአን እንዲቀራ ከዛ ሌሎች ትምህርቶችንም እንዲማር፣ ቁርአን እንዲቀራና ትምህርቶችንም የተለያዩ ትምህርቶችንም እንዲማር ታደርገዋለህ ማለት ነው። እሺ።
እሺ፣ መርሐባ መርሐባ። እሺ።
እና በውስጥ አውራኝ። እሺ ሙስጠፋ።
እሺ፣ ኸይር ኸይር።
አላህ ጽናቱን ይስጣችሁ። ያው አደራ እንግዲህ በሰላት ላይ እና በትምህርት ላይ ነው ዋናው ነገር ትምህርት ነው። እሺ ትምህርት ላይ አደራችሁ። እሺ ብራቮ።
አለሁ አለሁ፣ እየሰማሁ ነበር።
ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። لا يحل دم امرئ مسلم፣ የሙስሊም ደም ሐላል አይሆንም አሉ። ሐላል አይሆንም ማለትም እስከ መቼ? يشهد أن لا إله إلا الله وأني رسول الله፣ እኔ መልእክተኛ መሆኔንና ከአላህ ውጭ ሌላ አምላክ የሚመለክ የለም እስካለ ድረስ። إلا بإحدى ثلاث፣ ከሶስት በአንድ ነገር ሲቀር አለ። አንደኛውም الثيب الزاني፣ መጀመሪያው الثيب الزاني ማለት ሚስት እያለችው ዝሙት የሚሰራ ሰው ይሄ ይገደላል። والنفس بالنفس፣ ነፍስን ያጠፋ ነፍሱ ይጠፋል። والتارك لدينه المفارق للجماعة፣ ሃይማኖቱን ትቶ ከዛ ደግሞ ጀማዓን የሚበትን ከሆነ ማለት ነው። ይሄ ምን ይደረጋል? ይገደላል ማለት ነው። በአጭሩ ይሄ ህግ ያለ ህግ ነው። በእስልምና ምንድነው ህጉ? የጸደቀ ህግ ነው። አንድ ሰው በቃ እንዴ አላህን ከመካድ በላይ ሌላ ከባድ ወንጀል አለ? ብራቮ ንገረኝ። አለ?
የበለጠ የለውም። ግን እኔ አሁን ለዛ ነው
ቆይ ቆይ፣ ግን አይደለም። ቆይ አንዴ ልመጣልህ እኮ። አላህን ከመካድ በላይ ከባድ ወንጀል አለ?
ወንጀል የለም። ግን አንተ አትቀጣኝም።
አረ ቆይ ግን አረ ቆይ እንዴ አሁንም ደግሜ እጠይቃለሁ።
አይቀጣኝም።
አላህን ከመካድ በላይ ትልቅ ወንጀል አለ?
የለም አልኩህ እኮ።
ግን እሺ እንዳትለው። እሺ ጥሩ። ስለዚህ ግን እንዳትለኝ አልፈልግም። እሺ ከዛ አሁን እንመጣና ክርስትናው ላይ ደግሞ አሳያለሁ። ቆይ በቃ እኛ ይገደላል። በቃ እንደውም እሺ በእስልምና ከሃይማኖት የወጣ ይገደላል። በቃ ቆይ ቆይ አንዴ አንዴ
ማለት ፈጣሪ አይፈርድም። እኔ አሁን
ቆይ አንድ ጊዜ እባክህ እባክህ ብራቮ፣ ቆይ ልጨርስና ታወራለህ። እሺ መልስ ልመልስ። እሺ ልጨርስና መልስ ትናገራለህ። ኦሪት ዘዳግም ምዕራፍ 17 ላይ እግዚአብሔር እንዲህ ይላል። እኔ ቤት ያው double standard ነው። የማይጥማችሁ ሰዎች ካላችሁ እኔ ጋር ባትመጡ ይሻላችኋል። እሺ አምላክ እግዚአብሔር ከሰጠ ከሀገር ደጆች በማንኛይቱም ውስጥ ወንድ ወይም ሴት ቢሆን ቃል ኪዳኑን በማፍረስ፣ ቃል ኪዳን በማፍረስ አለ፣ የአምላክን ቃል ከአንድ አምላክ ውጭ ሌላ አምላክ የለም የሚለውን በማፍረስ በአምላክ በእግዚአብሔር ፊት ክፉ የሰራ ቢገኝ፣ ሄዶም ሌሎች አማልክትን ያመለከ፣ ሌላ አማልክትን ያመለከ፣ እኔም ያላዘዝኩትን ለፀሐይና ለጨረቃም ለሰማይም ሰራዊት ሁሉ የሰገደ ቢገኝ፣ ቢያወሩልህም ብትሰማም ያንን ፈጽመህ መርምር። ከመረመርክ በኋላ እነሆም እውነት ሆኖ ቢገኝ፣ እውነት ቢሆን፣ በእስራኤልም መካከል እንዲህ ያለ እርኩሰት እንደተሰራ በእርግጥ ሆኖ ቢገኝ፣ እርግጥ ሆኖ ቢገኝ፣ ይህን ክፉ ነገር የሰሩትን ያን ወንድ ወይም ያቺን ሴት ወደ በርህ ያመጣቸዋል አለ፣ ታመጣቸዋለህ። ከዛስ እስኪሞቱ ድረስ በድንጋይ ትወግራቸዋለህ። ከሃይማኖት የወጡትን ማለት ነው። በድንጋይ ትቀጠቅጣቸዋለህ ማለት ነው። ትከትፋቸዋለህ ይዘህ በድንጋይ። ከዛ ደግሞ ኦርቶዶክስ እሺ።
አሁን ያነበብክልኝ ምንድነው? ሐዲስ ኪዳን ላይ ነው ምንድነው? ብሉይ ኪዳን ላይ ነው ያለው?
እግዚአብሔር ነው ያዘዘው። አዲስ ኪዳን ኢየሱስ ነው ያዘዘው። እንደ ክርስትናው ኢየሱስ እግዚአብሔር ስለሆነ ኢየሱስ
ሐዲስ ኪዳን ላይ ነው ብሉይ ኪዳን ላይ ነው? እንዲህ የሚለው እሱን ብቻ ለማወቅ ስለፈለኩ
ብሉይ ኪዳንም ይሆን ብሉይ፣ አይ ይሄ ብሉይ ኪዳን ነው። ብሉይ ኪዳንም ሆነ አዲስ ኪዳን ያኔ ተሳስቷል ይባላል። እግዚአብሔር ያኔ ተሳስቶ ነው እኮ፣ ያኔ ተሳስቷል።
አይ ብሉይ ኪዳን ችግር የለውም።
እግዚአብሔር ይሳሳታል ማለት ነው። የዛኔ እግዚአብሔር ተሳስቶ ነበር። በቃ በዚህ ተስማማን። እሺ እግዚአብሔር ተሳስቷል በዚህ ዘመን ላይ ማለት ነው። ስህተት ሰራና ተጸጸተና
አዲስ ኪዳን ለምን እንደመጣ እኔ አላቅም brother፣ ለምን እንደመጣ አላቅም።
እኮ እየነገርኩህ እኮ ነው። እግዚአብሔር ያኔ ተሳስቶ ነበር። አሁን ተጸጸተና ድጋሚ አይገደሉ አለ ማለት ነው። ትስማማለህ? ብራቮ።
እኔ ምን አውቃለሁ? እሱ ነው ያው የአንተ አስተሳሰብ ነው የሚወስነው እሱን ለመረዳት።
አዎ በቃ አይ ተሳስቶ ነበረ፣ እንደዛ ነው። እሺ ከዛ ያው ኦርቶዶክስ መጽሐፍ ላይ መጽሐፈ ሚስጥር በአማርኛ ምዕራፍ 2 ላይ እንዲህ ይላል። ጌታችንም በወንጌል በአንገቱ የወፍጮ ድንጋይ አስረው ወደ ጥልቁ ያስጥሙት አለ። እነሆ ሃይማኖትን የካዱ አለ፣ ሃይማኖትን በካዱ ላይ በብሉይም በሐዲስም የሞት ትእዛዝ ወጣ ይላል። በምንም በምንም አለ። ኦርቶዶክሱ ደግሞ ምን አለ? በሐዲስም በብሉይም፣ አየህ፣ በሐዲስም በአዲስ ኪዳንም በብሉይ ኪዳንም ምን ሆነ? ሕግ ወጥቷል ማለት ነው። ለዛ እኮ ነው ኢየሱስ ምን አለ መሰላችሁ guys፣ ስሙ በደንብ። ኢየሱስ አዎ እኮ ልጨርስ እኮ ነው።
እስኪ ጨርሳ።
ማቴዎስ ወንጌል፣ አንዴ ቆይ ልጨርስ እኮ ነው። ማቴዎስ ወንጌል ምዕራፍ 5 ላይ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም አለ፣ ሁሉ እስኪያልፍ ድረስ አለ። ስለዚህ ሕግን ግን የሚሽር ካለ ታናሽ ይባላል። እሱም ጳውሎስ ነው። ታናሽ ማለት የጳውሎስ ስም ነውና እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲህ ያስተማረ ማንም ሰው በመንግስተ ሰማያት ታናሽ ጳውሎስ ይባላል አለ። ስለዚህ ሕግ የሻረው እሱ ነው። ጳውሎስ ታናሽ ይባላል፣ የገሃነም ነው ብሎ መጽሐፉ ራሱ አስቀምጧል ማለት ነው። ቆይ ደግሞ ልጨምርልህ፣ አንድ ጊዜ ልጨርስና እንዲህ ቆይ ልጨርስ፣ አንዴ ልጨርስ። እሺ ብራቮ፣ አንዴ ልጨርስ። አንዴ።
ችግር የለውም። እኔ እሰማለሁ፣ እስከ ጥግ እሰማለሁ። ጥያቄም ስላለኝ ሌላ እንዳታስብ።
እሺ አይ እሺ። እና ምን አለ መሰለህ፣ ቆይ አንዴ ላውጣልህና ለምሳሌ አሁን የእግዚአብሔርን ስም የሰደበ ሰው ከሃይማኖት እንደሚወጣ የታወቀ ነው። እና ምን አለ መሰለህ፣ ዘሌዋውያን 24 ላይ ምን ብሎ ይናገራል? እግዚአብሔርን ሙሴን እንዲህ ያለው የእግዚአብሔር ንግግር ነው። የእግዚአብሔርም ስም የሚሰድብ ፈጽሞ ይገደል አለ። እግዚአብሔር ስሙን ስሙን ከሰደብክ ራሱ ትገደላለህ፣ መብትህ አይደለም። ተግባባን። ስለዚህ ሌላም ደግሞ ላሳየህና እሺ አለመፈለግ ራሱ መጽሐፈ ዜና ላይ ምዕራፍ 15 ላይ ከቁጥር 12 እስከ 13 እንዲህ ይላል። በፍጹም ልባችሁ በፍጹም ነፍሳችሁ የአባቶቻችሁን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አድርጓል እግዚአብሔር። ነገር ግን አለ የእስራኤልንም አምላክ እግዚአብሔርንም የማይፈልግ፣ ካልፈለግክ ራሱ ፍላጎት ከሌለ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል፣ ይገደል። በቃ ተግባባን። ይገደል ዘንድ በቃ ተማምሏል። በቃ መገደል ነው ያለበት። ስለዚህ በአጭሩ እግዚአብሔርን ስም የሚሳደብ ከክርስትና ወደ ሌላ እምነት አቤት።
Okay። አሁን ምን አይነት እንትን እንዳመጣልኝ ታውቃለህ? ምን አይነት ነገር እንዳመጣልኝ ታውቃለህ? አሁን
አዎ።
የፈጣሪ ፍርድ የለም። ስለዚህ ፈጣሪ የለም ማለት ነው። ህዝብ እስከሚፈርድ ድረስ ክርስትናም ጋር ያለውን አሳየኝ፣ ሙስሊም ጋር የማያሳየው ያለውን አሳየኝ። አላህም የለም እግዚአብሔርም የለም እያልከኝ ነው።
አሁን
ራሴን የምፈርደው ራሴን የማጸድቀው እያልክ እስከሆነ ድረስ አምላክ የሚባል ነገር የለም እዚህ ምድር ላይ ማለት ነው።
አሁን ወደ ነጥቡ አሁን ወደ ነጥቡ መጣን። አሁን ነጥቡ ላይ እንመጣለን። ክርስትናም ላይ እስልምና ላይ አለ። በቃ ክርስትና ላይ ደግሞ በጣም አለ፣ በጣም ብዙ አሁን ምንድን ነው የምናደርገው? ለምንድን ነው ታዲያ ይህንን ነገር የተደረገው ብለን ስንል ልብ እንግዲህ በአጭሩ አጠር ያለ እንትን ነው። አንድ ሉዓላዊ የሆነ ሀገር ውስጥ አንድ ሰው ሲኖር ሲሰርቅ ምን ይደረጋል? ብራቮ፣ ፖሊስ ከያዘው
ምን አልከኝ?
ፖሊስ ከያዘው አንድ ሌባን ፖሊስ ከያዘው ምን ያደርገዋል?
ፍርድ ይሰጠዋል።
ለምንድን ነው?
ወደ ዳኛ ጋር ይወስድና ባጠፋው ሕግ ይቀጣል።
በጣም ጥሩ። አሁን በእስልምና ስትመጣ ግን እንዴት መሰለ፣ እስልምና ሸሪያ፣ የሸሪያ ህግ የሚባል ነገር ታውቃለህ አይደለ?
አዎ።
በሸሪያ ህግ እኔ አሁን ዛሬ አንድ ሰው እዚህ ቢከፍር አንድ እንዲህ የመንካት አቅሙ የለኝም። እንደዚህ ማለት ነው፣ አይቻልም መንካት። ምንድን ነው የሚደረገው መሰለ? ሸሪያ ፍርድ ቤት ይወሰዳል። ይሄ ስራ የሚሰራው ራሱ በሸሪያ የምትተዳደር አገር ውስጥ ነው የሚሰራው። ሸሪያ ፍርድ ቤት ይወሰዳል። ከዛ በኋላ ይጠየቃል። መጀመሪያ ለምንድን ነው የካድከው ይባላል። ጊዜ ይሰጠዋል። ከዛ ይጠየቅና ምክንያቶቹ ሁሉ ይነገረዋል። ከዛ በኋላ እንዲመለስ ይነገረዋል። ከዛ እምቢ ካለ ይገደላል። በቃ ማን ነው የሚገለው? የሸሪያ ፍርድ ቤት ነው የሚገለው። ሰው አይገለው። ተነስቶ እኔና አንተ አንገለው። እሺ፣ አይቻልም።
ስለዚህ
እጁንም ቆይ የሰረቀም ይወሰዳል። እዛ አንተ መስረቅ ከሰረቀ እጁን አቆርጠውም ትሄድና እዛ እጅ ይቆረጣል ማለት ነው። ግልጽ ነው።
Okay።
አዎ።
So ፍርድ ምድር ላይ ነው ያላ፣ ፍርድ ምድር ላይ ነው እያልከኝ ነው።
እና የት ይሁን ማለቴ እና እሺ ጥሩ በቃ እንዲህ እናድርግ።
እንዴ ጀሃነም ለምንድን ነው ታዲያ አለ?
እንዲህ እናድርግ።
ጀነትና ጀሃነም ጥቅሙ ምንድን ነው?
አዎ፣ ምን ይሆናል መሰለ፣ እሱማ ጀነትና ጀሀነምማ ወደፊት የምንገባበት ነው። አላህ ይጠብቀንና ከጀሀነም እሳት ማለት ነው። አሁን ምን መሰለ ብራቮዬ፣ በቃ አሁን አንተ የሰረቀ እጁ አይቆረጥ እያልክ ነው። የሰረቀ እንደፈለገ ይስረቅ ነው እያልክ ያለው እ ይስረቅ።
አዎ፣ ማለት ይስረቅ ይስረቅ ምን ደግሞ አንተ እንደምትፈልገው አይደለም።
መንካት አይቻልም። ብራቮ፣ መንካት አይቻልም አይደለ? ቆይ አንዴ እንስማማ። በዚህ መንካት አይቻልም። የሰረቀው
ይሄ አላህ አየህ አይደለ? እኛ ህዝብ ማለት ነው የራሳችን እንትን አለን።
አይቻልም ቆይ ችግር አይቻልም አይቻልም በለኝ ብራቮዬ።
ገባሽ? መጀመሪያ
አምላክ እኮ ገባኝ።
ኢብሮ ስማኛ እንዴ። You have to listen me.
እሺ ልስማ፣ ግን ጥያቄ መልሳ ብራቮ። አይቻልም።
እንድመልስልህ እኮ ልሰማኝ ይገባል። Full answer መስማት አለብህ
እሺ ቀጥል።
እንዴ እኛ ህዝብ የሚገርም community ፈጥረናል እዚህ world ላይ ታውቃለህ። ከፖሊስ ተቋም ብቻ ብዙ አይነት ተቋሞች አሉ። የሰረቀ በሰረቀው ሁኔታ ይታሰራል፣ ይፈረድበታል፣ በቃ ይቀጣል።
ለምን ማን ነው ያወጣው ይሄንን ህግ? ማን ያወጣው?
ይህንን ህግ ያወጣው በተለያየ ምክንያት ሊሆን ይችላል። ከድሮ ጀምሮ የነበረ ነው።
ለምንድን ነው እኮ ይሄን ህግ ትከተላለህ?
የተለያየ እምነት
ዲሞክራሲ ህግ ትከተላለህ? የዲሞክራሲ ህግ ነው የምትከተለው? የአምላክን ነው? የአምላክን ነው ወይስ
ዲሞክራሲ
Okay።
የአምላኬን ህግ አምላኬ ጋር ሲሄድ ነው የምቀጣው ብዬ ነው የማስበው። እዚህ ግን ስንኖር ዲሞክራሲያዊ ስርዓትን ነው የምከተለው።
ለምን ታዲያ እዚህ ህግ አስቀመጠልን? እንደዛ ከሆነ አምላክ ምድር ላይ ለምን ህግ ያስቀምጣል?
እ? ህግ ያስቀምጠልን ጀነት ላይ በዛ ጀነት የምናገኝበትና ጀሃነም የምንገባበትን ነው ህግ ያስቀምጠልን።
አትስረቅ አትስረቅ አለ። አትስረቅ አለ። እሺ ጥሩ በቃ ዝሙት አትስራ አለ አይደለ?
አዎ።
ዝሙት መስራት መብት ነው ወይስ እንደፈለግህ በአንተ
ነፃ ፍቃድ ነው እኮ ተባባልን። ነፃ ፍቃድ ነው እኮ ተባባልን።
ፍቃድ? ጥሩ። እህትህን መጥቶ አንድ ሰው ቢደፍርብህ ምንድን ነው የምታደርገው? ሚስትህን ወይ ደግሞ እህትህን ወይ እናትህን ምን ታደርገዋለህ?
መቶ
ምን ታደርገዋለህ?
አንደኛ እኔ ብገለው እኔም ተከሳሽ ወንጀለኛ ስለምሆን ለህግ አውጥቼ እሰጠዋለሁ።
ኧረ ተው ቆይ፣ አንተ ምን ታደርገዋለህ ነው ጥያቄው። አንተ ምን ታደርገዋለህ?
ወስጄ ፍርድ ቤት አቆመዋለሁ፣ እከሰዋለሁ።
እናትህን ደፍሮ እያየኸው እንደ እየደፈረ እያየኸው ነው ወስደህ እንትን የምታቆመው?
በሰዓቱ ልመተው እችላለሁ፣ ልደበድበው እችላለሁ። ከዛ ባለፈ ግን ፍርድ ቤት ከሰዋለሁ፣ ከዛ አሳስረዋለሁ።
ግን አንድ ህግ አለ። ምናልባት የምትስማማበት ከሆነ ቀኝህን ሲመታ ግራህን ስጠው ይላል አንድ ህግና ይህን ህግ ትስማማለህ? ብራቮ። ምናልባት
ቀኝህን ሲመታ ግራህን ስጠው
የሚል ህግ አለ።
አልስማማም። እኔ ቀኝህን የመታኝ ቀኙን እመታዋለሁ፣ ግራዬን የመታኝ ግራዬን እመታዋለሁ፣ ግራውን እመታዋለሁ።
ይመች።
እኔ serious እናቴ ነው። እኔ አምላክ የለም ብዬ እየደመደምኩ ያለው ሰው ነኝ።
አይ ወላሂ ወላሂ፣ እሺ፣ አይ በቃ አሁን አረጋግጫለሁ። እስካሁን ድረስ አላረጋገጥኩም ነበርና አሁን ገና ነው ያረጋገጥኩት። እሺ ይሄ የኢየሱስ ሕግ ነውና አሁን ሙስሊም እንደ ክርስቲያን እንዳልሆንክ አረጋግጫለሁ። ገና እስካሁን ድረስ ለዚህ ነው ስገትተ የነበረውና እሺ ብራቮ።
በጣም እኔ ማለት ነው ሰው Like ማድረገው ነገር ሊኖር ይችላል፣ post የማድረገው ነገር ሊኖር ይችላል።
በቃ አይ አሁን አረጋገጥኩ።
ሰው እሱን እያየ judge ሲያደርግ እኔ I don't care፣ እኔ አይመለከተኝም።
እሺ
Atheist የመሆን እድሌ ሰፊ ነው በዚህ ሰዓት።
አዎ እሺ ምን እናደርጋለን መሰለ ብራቮዬ፣ አሁን በቁም ነገር እናወራለን ማለት ነው። አንድ ሰው ጥፋት የሚባል ነገር አለ እና ይህንን ጥፋት ለማጥፋት ሲል አምላክ ማለትም ምድር መበላሸት እንዳይኖርባት ሲጀመር የመጣ ነውም ለፈተና ነው አይደለም። ያ የመጣንበት ዓላማ እኔም አንተም ሁላችንም እዚህ ጋር ያለነው አምላክን እንድንገዛ ነው። ከዚህ ውጭ የመጣንበት ሌላ ዓላማ የለንም። ከዛ በኋላ መልካም የሰራ ጀነት እንዲገባ፣ መጥፎ የሰራ ደግሞ ጀሃነም እንዲገባ ነው። ግን ምድር ላይ ስንኖር ደግሞ አዎ፣ መበላሸት ምድር ላይ ስንኖር ደግሞ መበላሸት የሚባል ነገር እንዳይኖር ምን አለ?
እሱን አመንኩ፣ እሱን አመንኩ በደንብ።
ህግ አለ። ህጉን ደግሞ ያስቀመጠው አምላካችን ነው ራሱ። ተግባባን እንጂ አሁን ሰው ያወጣው ህግ አይደለም። አሁን ለምሳሌ ሰው ያወጣው ህግ በጣም ፍርዱ ፍርደ ገምድልነት ነው። ለምሳሌ ዝሙት የሰራ ቢገደል የገደለ ምንድን ነው አንተ ሀሳብህ? የገደለ ሰው ምንድን ነው ቢደረግ የምትለው? እስኪ ሀሳብህ እስኪ ንገረኝ። ምንድን ነው?
የገደለ አሁን ብዙ ጊዜ አሁን ፍርድ ላይ እናያለን። ማለት ድጋሚ ይህንን ምድር እንዳያት ይደረጋል። እድሜ ልክም ሊታሰር ይችላል፣ ረጅም ዓመትም ሊታሰር ይችላል። ከዛ አስተሳሰብ ነፃ እስኪሆን ድረስ በእስር ላይ ማቆየት፣ ብቻውን ማግለል፣ ያን ሰዓት በደንብ ይማራል። ፈጣሪው የሚቀጠውን ይቀጠዋል። ከዛ በኋላ ደግሞ ካለ ፈጣሪ ካለ
ከዛ ይወጣና ከእስር ቤት ደግሞ ድጋሚ ምናልባት ያን ነገር ሊያደርግ ይችላል። አለዛ ደግሞ ቤተሰቡ ሲያየው በቀል ውስጥ ሊገባ ይችላል ማለት ነው።
ያ
አዎ፣ ይሄ ደግሞ አግባብ አይደለም።
አሁን ይህ ልክ ወጣ አይደለ?
እሺ
ድጋሚ እንደዚህ አይነት ጥፋት አጠፋ። ሰው ልጅ ሟች ነው። የሰው ሰው ፈጣሪ አለ ብለህ የምታስብ ከሆነ ሰው በእንቅፋትም እንደሚሞት ይታወቃል። ሰው ሰበብ ነው በቃ አላ ሰው ከሞተ ያ ሰውዬ ገዳይ ስለሆነ ሳይሆን የዛ ሰውዬ ቀኑ ስለደረሰ ነው ሰውየው የሚሞተው።
አንተ ብቻ ነህ እንደዛ ብራቮ ብራቮ፣ አንተ ብቻ ነው እንደዛ የምትለው።
ያ ሰውዬ ግን
ያ ሰውዬ የተገደለበት ግን እንዳንተ አያስብም። ለምሳሌ ልጅ ማለት በጣም የሚወዳት ልጁ ሊኖር ይችላል። በጣም የሚወዳት እናቱ፣ እናት አትመለስም። ሚስት ምናምን ሊመለስ ይችላል። እናት አትመለስም።
እሺ
እናት የገደለበትን ሰው ማየት ራሱ በጣም ከባድ ነው። አሁን አምላካችን ይህንን ለማድረግ እኩል የሚባል ልክ አሁን ቀኝህን ሲመታ ቀኙን ምታው እንዳልከው ማለት ነው። ቅድም ቀኝን ለመታኝ ቀኙን ነው የምመታው እንዳልከው አላህም ምን አለ በአጭሩ النفس بالنفس አለ። ነፍስን በነፍስ፣ ነፍስ ያጠፋ ነፍሱ ይጠፋል። አይን ያወጣ አይኑ ይወጣል። አፍንጫ የሰበረ አፍንጫ ይሰበራል። ጥርስ የሰበረ ጥርሱ ይሰበራል። ተግባባን። እግር የሰበረ እግሩ ነው የሚሰበረው።
ግን ጥያቄ አሁን እንደዛ አድርጎ አሁን ጥርሱን ያወለቀ ሰውዬ አይኑ ወጣበት አይደለ?
ቁስል የመታ ቁስል ነው የሚመታው።
አሁን አይኑን አጥፍቶ አይኑ ወጣበት አይደለ? ፈጣሪ ጋር ሲሄድ ግን የሰውን አይን አውጥታል ተብሎ ፈጣሪ ይቀጣዋል?
አይጠየቅም፣ አይጠየቅም።
ሰው ጀነት ነው የሚገባው።
ሙስሊም ከሆነ አዎ ጀነት ይገባል። እንዴት
አይን አጥፍቶ ገድሎ ምናምን ገደለና የሆነ ሰውዬ ከዛ ሸሪያ ፍርድ
እንዴ ቂሳስ እኮ ተደረገ ምድር ላይ እዛ እንዳይቀጣ እኮ ነው። ሁለት አላህ ሁለት አይቀጣም። ተረጋጋ እንጂ ተረጋጋ።
እኮ ሸሪያ ፍርድ ይገደል ተብሎ ተገደለ። ከዛ ጀነት ሲገባል የሰውዬ?
መጀመሪያ ካፊር ከሆነ አይገባም። ካፊር ከሆነ አይገባም። አትሳቅ እሺ። ከዚህ በኋላ ሙድ እያያዝክ ከሆነ
አይ no አይ ስለ ሙስሊም ነው እያወራሁ። ስለ ሙስሊም ነው እያወራሁ። አይ ገርሞኝ ነው እኮ ታውቃለህ።
አይ አንተን አይ አሁን ለምሳሌ ዝሙት የሰራ ተቀጥቅጦ ይገደላል አይደል? ይገደላል። ምድር ላይ ይሄንን በመደረጉ ምክንያት ቂሳስ ተደርጎለታል። ተግባባና? ቂሳስ ማለት ምንድን ነው?
Okay፣ እዛ ጀነት ሲገባ normal ነው፣ ጀነት ነው የሚገባው።
ሙስሊም ከሆነ ለምን ይገደላል? ያለዛማ እንዴ ምን ሆነ ነው? ለምን ይገደላል?
Okay፣ ጀነቱ ይነጻል ማለት ነው ሲገደል፣ ማለት ጥፋቱ ንጹህ ይሆናል ማለት ነው።
አዎ፣ እንደዛ ነው የሚሆነው። እሺ አሁን አይን ካጠፋ፣ የሰው አይን ካጠፋ ያንተም አይን ይወጣል፣ የዛኔ ይጠፋል ማለት ነው። እኩል ነው። One over one ማን ነው? Two over two is equals to one ነው አይደል የሚሆነው?
ያ።
በቃ ያ ነው ይሄ ነው ያለው ነገር ማለት ነው።
አይ አሁን ገባኝ። እኔ ደግሞ የመሰለኝ በቃ እዚህም ተፈርዶብህ እዛ አላህም ድጋሚ ጀሀነም የሚከት ነበር የመሰለኝ።
አይደለም። አይ እንደዛ አይደለም።
እና ለዛ ነው የሳኩት እንትን እንዳትለኝ።
ኧረ አብሽር፣ ችግር የለም። አሁን normal ነው።
እሺ።
አሁን ተስማምተናል።
አይ normal ነው ግን ለእኔ አያስኬድም። በቃ አላ normal ነው። ግን አንድ ጥያቄ ብቻ አለኝ።
ችግር የለውም። አንተ ግዴታ ያስኪድ ብዬ እንደዚህ አልይዝህም መቼስ፣ ያው የአንተ የማሰብ ችሎታ ነው።
አችልም በእርግጥ።
አዎ።
እና እንትን አሁን ኢሳ ዓለይሂ ሰላም ተሰቅሏል አልተሰቀለም? ይህን ንገረኝ።
አልተሰቀለም።
እንትን አሁን ቆይ አንዴ፣
እሺ።
የሆነ ሀዲስ አለ ሪያዱ ሳሊ ላይ book 1 36 ላይ መክፈት የምችል ከሆነ እስኪ ያሳይ።
ህዝቦቹም ከደሙ ከፊቱ ላይ ደም እየፈሰሰ ህዝቦች ሆይ ይቅር በላቸው የሚለውን ሀዲስ ነው።
ታውጣልኛለህ? Can you እባክህ።
እባክህ ሀሳቡን ንገረኝ። እኔ ችግር የለውም ሀሳቡ እኔ ፋይል ስላለኝ ሀሳቡን ንገረኝ።
እኔ እኮ አሁን ገብቼ ማንበብ አቅቶኝ እኮ ነው። ማውጣ አንድ ስልክ ብቻ ነው ያለኝ እና እዛ ውስጥ ነው።
ሀሳብ አትነግረኝም? ብራቮ ምን ሆነህ ነው?
ቆይ አንዴ አንብቤ ልምጣሽ።
አንብበናል። መዛዛግ case፣ መዛዛጊን case። እሺ ጥያቄ ያላችሁ መግባት
Yeah, "Oh Allah, forgive me" ምናምን እያለ ተሰቅሎ ደሙ እየጠብጠብ እያለ።
ተሰቅሎ አይልም፣ ተሰቅሎ አይልም። ነቢዩ እኔ እኮ አውቄያለሁ ምን እንዳመጣ መጀመሪያም ገብቶኛል። እና ነቢዩ ራሳቸውን ነው እየተናገሩ ያሉት። ጣይፍ ላይ ጣይፍ እየሄዱ አንዴ የመካ ቁረይሾች ምን አደረጓቸው መሰለ? ምን አሉ መሰለ ነቢያችን ሰለላሁ ዐለይሂ ወሰለም፣ ማን ነው እስቲ ወደ ህዝባቸው የሚወስደኝ፣ ወደ ህዝቦቹ የሚወስደኝ? إن قريشا قد منعوني أن أبلغ كلام ربي አሉ። የጌታዬን ቃል እንዳላስተላልፍ ቁረይሾች ምን አደረጉኝ? ከለከሉኝ። በቃ ይሄ ላረግ አልቻልኩም ማለት አሉ ነቢያችን ከዛ በኋላ ተሰቃዩ። የመካ ቁረይሾች ሲያሰቃዩቸው ሄዱ። የት ሄዱ? ጣይፍ ሄዱ። ጣይፍ ሲሄዱ ተደበደቡ። ህዝቦች፣ የጣይፍ ህዝቦች ጭንቅላታቸው ያልመቷቸው ቦታ የሉም። ከዛ even ደማቸው ታች ድረስ ነበር የፈሰው። ከዛ መጨረሻ ከፊታቸው ላይ እንደዚህ አይሻ ምን አለቻቸው ስትናገር፣ እንደ እሁድ ዕለት የደረሰብህ ከባድ የሆነ ነገር አለ ወይ ማለት ነው ፈተና ወይ? የኡሁድ ጦርነት ላይ በጣም ነብዩ ጥርሳቸውን እስከመሰበር ነበር የደረሱትና ህዝቦችሽ አደረጉኝ ብለው የተናገሩትን የጣይፍን ጉዳይ አንስተው በጣም እንደተጎዱ ነው የተናገሩት። ያንን ነው ነብዩ የራሳቸውን ደም ከፊታቸው ላይ እያነሱ ህዝቦቼን አላህ ይቅር እንዲላቸው ምን ያደርጉ ነበረ? ይማጸኑ ነበር። ማለት ይሄ ራሳቸው የተናገሩት ስለ ራሳቸው የተናገሩት ነው። እሺ ብራቮዬ፣ እንጂ ተሰቀለ የሚባል ነገርም የለም፣ ሀዲሱ ላይ የለም እንደዛ የሚል ነገር።
ሀዲሱን ግን አውቀዋል።
አዎ በደንብ አውቀዋለሁ። በደንብ ነው የማውቀው።
አይ አይ አብሽር በቃ አይ ብዙ ጊዜ እንደዚህ
ወላሂ የለም፣ ወላሂ የለም። ምንም አንተ የምትለው ነገር የለም እዛ ላይ። እሺ።
እና አይ በቃ ይመቻችሁ።
ይሜ እሺ በቃ ግን በሁክም ደረጃ ያለውን ነገር ይሄ አንተ ስላልተዋጠልህ ስለተዋጠልህ አይደለም፣ ጥያቄ ብቻ ከሆነ ማለት ነው። አሁን ወደዛ ልመለስና ሁክም ማለት በአላህ ፍርድ አላህ የሚያወጣው ፍርድ ፍርድ ነው። ትክክለኛ ፍርድ ነው። አላህ የሚያወጣው ፍርድ ተግባባን። አላህ የሚያወጣው ፍርድ ትክክለኛ ቂሳስ የሆነ ነው። አንድ ሰው ነፍስን ካጠፋ ነፍሱ ነው የሚጠፋው። ህግ ነው በቃ ይሄ ትክክለኛ። ከዛ በኋላ ተመልሶ ያ ሰው እንደሱ አይነት ሰው ሌላ ሰው መጥቶ የሌላን ሰው ነፍስ አያጠፋም። ገብቷል። ነፍስ ያጠፋ ነፍሱ ይጠፋል ከተባለ ነፍስ የሚያጠፋ ሰው ይቀንሳል። በደንብ አድርጎ ነው የሚቀንሰው። የሰረቀ እጁ ይቆረጣል ከተባለ እጅም እንዴ አሁን እኮ ምንድን ነው ያለው? ሰርቄ የመንግስት እንጀራ
እስኪ ይቅርታ፣ አሁን እዚህ
ኧረ ቆይ ልጨርስ፣ ኧረ ልጨርስ፣ አንዴ ኧረ ልጨርስ እባክህ ብራቮ እንዳልተፋ።
አላስቸገርኩህም እኮ ምንድን ነው እንዳስቸገርኩህ? ኧረ እባክህ ኧረ እባክህ አስቸግሬሃለሁ እንዴ?
ምላሴ ላይ ቆምክ ቱ ብዬ እንዳልተፋ።
ኧረ እኔ አላስቸገርኩህም። እኔ በጥሞና እየሰማሁህ ነው ወላሂ።
እሺ አንዴ እሺ ላውራ። ቆይ ብራቮ፣ እኔ እኮ እንደ brother እንደ ሰፈር ልጅ ምናምን ነው እያወራሁ ያለሁት እንጂ እንደውም እንትን አይደለም።
እኔም በቃ ቀለል ብሎኝ እኩዬ ስለሆንክ ነው በድሞ የማወራክ brother።
እኮ ቆይ እሺ። እና ምላሴ ላይ ምንሽ ነው ታዲያ?
Sorry።
እሺ እና አንድ ምን ያደርጋሉ መሰለህ፣ አሁን በዚህ ሰዓት እንደውም በቃ አንድ ሰው ቤት የሚበላው ምናምን ከሌለው ምን ያደርጋሉ መሰለህ፣ እንደውም ሰርቄ ለምን የመንግስት እንጀራ አልበላም እንዴ ገብቼ እሰርቃለሁ። የሰረቀውንም ነገር ይዞ ያው ወይ ይገባል ፖሊስ እንትን እስር ቤት ይገባል። ከዛ ቁጭ ብሎ ወፍሮ dumbbell ምናምን ሰርቶ ይወጣላል ነገር። ከዛ ድጋሚ ሲርባው አሁንም ድጋሚ ይገባል። ገብቶሃል? ይሄ በምንም ተአምር ምንም አይነት ህግ አይደለም። ይሄ ፍትህ አይደለም። ይሄ ትክክለኛው ፍትህ ምንድን ነው? የሰረቀ እጁ ይቆረጣል ከተባለ ሁለተኛ ሰው አይሰርቅም፣ ይቀንሳል። በጣም ነው የሚቀንሰው።
የገደለ ይገደል ከተባለ አይገልም ሰው። አሁን ባለፈው የሞተችው ልጅ ማነች? ህፃኗ ልጅ የተደፈረችው እንደዛ ተደፍራ በኋላ በፊት ተደፍራ አፈር በአፏ ተደርጎባት አላየንም ፍርድ። አይተሃል? ፍርድ አላየንም። የሸሪያ ፍርድ ቤት ቢሆን ኖሮ ይሄ ነገር ተሰይፎ ነበረ ሰውየው። ከዛ በኋላ በምንም ተአምር ምንም አይደረግም። ሄቨን እንግዲህ አስቡ። እኔ አላየሁም የሄቨንን ፍርድ። የሌሎችን አይተሃል? ህፃናት እየተገደሉ፣ ህፃናት እየተደፈሩ፣ ህፃናት እየተደፈሩ እኮ ነው። ብራቮ። እህትህ ስትደፈር ነው የምታውቀው። እናትህ ስትደፈር ነው የምታውቀው። ሚስትህ ስትደፈር ነው የምታውቀው። የዛን ጊዜ ነው የሚገባህ ትክክለኛው ፍርድ እስልምና መሆኑ የሚገባህ የዛን ጊዜ ነው። አላህ ያሳያል። ትክክለኛ ፍርድ መሆኑ የሚገባህ እንዴ ልጄ፣ እናቴ፣ ሚስቴ፣ እህቴ፣ እንዴ እናቴ ስትደፈር አይቼ እኔ ወላሂ መቼም እኔ በቃ እኔ እንዴት አድርጌ ነው የምረጋጋው? እናት እኮ አንዴ እኮ ነው የምትኖረው። ከአንድ ጊዜ በኋላ እኮ አታገኛትም እናትህን። ሚስትም ልጅም ሊመጣ ይችላል። እናትህን ቢገልብህ አንድ ሰው እንዴት አድርገህ ነው እስቲ እንዴት? ይቅርታ ማለት የበላይነት ነው በእርግጥ፣ ፍርድ ግን አይደለም። ትክክለኛው ፍርድ ምንድን ነው? ትክክለኛው ፍርድ የገደለ ይገደል፣ በቃ ይገደላል። ያ ሰውዬ ከተገደለ ካላመንክ እንግዲህ ታየዋለህ።
ኧረ እኔ አላምንም በዚህ።
ምናልባት experience ስታደርገው አላህ ረዥም እድሜን ከሰጠህ ምናልባት ልታየው ትችላለህ። አይታወቅም። ምናልባት ልታየው ትችላለህ። አሁን ግዴታ ይግባህ አይባልም። ገብቶሃል? ግን ትክክለኛው ፍርድ ይሄ ነው። በቃ ወደድክም ጠላህም ገባህም አልገባህም ተግባራዊ ሲሆን ነው የምታየው። ሄቨን የተገደለችባት እናት እንዴት ነው የምትኖረው? ዘላለሟን እየተቃጠለች የልጇ ገዳይ ወይ ደግሞ የልጇ ደፋሪ የመንግስትን እንጀራ እየበላ ሊሆን ይችላል። ምን ይታወቃል? ገብቶ ምን ያህል ሊያደርግ ይችላል? ሊወፍር ይችላል። እዛ ሰርቶ ዳምፔሎን ሰርቶ ምን አድርጎ የሌለ ምናምን ይወጣል። ከዛ በኋላ እናት ግን እናት ነች። ሁሉ ጊዜ እናት እንደ
ታስራ አታውቅም። አንተ ግን እናቴን ታስራ አታውቅም። እንዲህ ጨለማ ክፍል ታስራ ታውቃለህ?
ጨለማ ክፍል የገደለ ጨለማ አንተ ታስረህ ታውቃለህ? ጨለማ ክፍል ኧረ አላህ
እኔ ታስሬ አውቃለሁ። ታስሬ አውቃለሁ።
እሺ፣ ምን አድርገህ ነው የታሰርከው?
አንድ ዓመት ታስሬ አውቃለሁ።
ምን አድርገህ ነው የታሰርከው?
ምን አድርገን ተደባድቤ ጥርስ አውልቄ።
ጥርስ አውልቀህ የዛ ሰውዬን ጥርስ ተካለት? ጥርሱን የነበረውን ጥርስ ፈጣሪ የሰጠውን ጥርስ ተካለት?
አዎ በወርቅ ነው ያደረኩልህ። ለዛውም አሸበረኩት።
ፈጣሪ ኧረ እባክህ በጣም አሸብርቀው የለ እንዴ?
ኢብሮ ሰላም አለይኩም።
ወአለይኩም ሰላም።
Okay፣ አፎን አንዴ በመሀል ልገባ ነው። እሺ እንትን እያልኩ ነው።
ግባ ግባ ግባ፣ ችግር የለውም።
አንደኛ አትታይ።
ትክክለኛውን ሙስሊም ከሆንክ ግደሏቸው ማን ነው ይገደል ይባል አዎ ነው ማለት ያለብህ እንጂ በእስልምና በክርስትና ማለት የለብህም። እሺ
እሺ፣ አይ፣ እሺ፣ አብሽር። እሺ
አዎ እንደዛ ነው። አዎ በጣም ጥሩ። መብት ነው እንዴ ዝሙት መስራት መብት አይደለም?
መብት ነው በእኔ አስተሳሰብ።
ታዲያ ለምን መብትን ይጋፋል እያልን ነው አሁን? እግዚአብሔር ማን ነው አላህ ዝሙት የሰራን መገደሉ
ማለት አልገባኝም። እስኪ
የመኖር መብት የለውም ይሄ ሰውዬ ዝሙት እየሰራ?
መብት አለው ግን አላህ ፈቅዶለት አይደለም።
አዎ
የእሱ ፍቃድ ነው መብቱ እንዲሆን ያደረገው።
አሁንም አሁንም መብት ሳይሆን ዝሙት መስራት መብት አይደለም። እሺ መብት ሳይሆን ነፃ ፍቃድ ነው። በነፃ ፍቃድ አዎ በነፃ ፍቃድ የፈለግከውን ነገር ማድረግ ትችላለህ።
ነፃ ፍቃድ ነው።
በነፃ ፍቃድ ግን ደግሞ መብት አይደለም። አላህን መካድ መብት አይደለም። አላህን መካድ አንደኛ አላህን መካድ መብት አይደለም። ሁለተኛ ዝሙት መስራትም መብት አይደለም። ሶስተኛ የመስረቅም መብት አይደለም እያለ ይቀጥላል። አላህ የከለከላቸውን ነገሮች አለማድረግ ሁሉ መብት አይደለም፣ ማድረግ ሁሉ መብት አይደለም። ስለዚህ አሁን ትልቁ ነገር ምንድን ነው? ከሃይማኖቱ የወጣ ይገደል ተብሏል። ለምንድን ነው የተባለው? እንመጣበታለን። ስለዚህ በአጭሩ እዛ ድረስ ባንሄድ፣ እዛ ርቀት ባንሄድ ራሱ ከሃይማኖቱ የወጣ ሰው መገደሉ ምንም ችግር የለውም ነው የምለው። አሁን እንምጣ። መጀመሪያ ሱረቱል ኢምራን ምዕራፍ 3 ቁጥር 72 ላይ وقالت طائفة من أهل الكتاب አለ፣ ከመጽሐፍቱ ሰዎችም የተወሰኑት እንዲህ አሉ አለ፣ آمنوا بالذي أنزل على الذين آمنوا፣ በነዛ አምነናል ባሉት ሰዎች መጽሐፍ እመኑ፣ وجه النهار واكفروا آخره፣ ጠዋቱን ክፍል እመኑና ከሰዓቱን ክፍል ደግሞ ካዱ ብለው mission ሰጥቷቸው ይልኳቸዋል። لعلهم يرجعون፣ ከዛ በኋላ ለምን ይመለሱ ዘንድ ይከጀላልና አለ። ተግባባን? ይመለሱ ዘንድ ይከጀላልና።
አሁን ለምንድን ነው መመለስ የፈለጉ ከተባለ እንዲመለሱ በቃ እስልምና ውስጥ ይገቡ፣ እስልምና እንዴት የሚያስጠላ እምነት ነው ብለው እንዲመለሱ ያደርጋሉ ማለት ነው። ተግባባን። ሁለተኛ ቀጠለ፣ ወኢዛ ለቁ ለዚነ አመኑ ሱረቱል በቀራ ምዕራፍ 2 ቁጥር 14 ላይ እነዚያ ያመኑትን ሰዎች ባገኙ ጊዜ እስልምና ላይ ለመሳለቅ። አሁን እንደዚህ አይነቶቹን አላህ ለመከልከል ብዙ ነገሮችን የሚያደርግበት ሁኔታ አለ። አሁን በአጭሩ ላሳይህና በቃ ልገላግልህ ሀሳቡ ምን እንደሆነ ማለት ነው። ይህንን ሀዲስ በሀዲስ ይፈታል። ሀዲስ በ okay አንድ ጊዜ ሀዲስ በሀዲስ ይፈታል። ሀዲስ በቁርአን ይፈታል። ሀዲስ በተለያየ ነገር ሊፈታ ይችላል። ቆይ አንድ ጊዜ ይቅርታ አድርግልኝ። እሺ ብራቮ። ፍርዱ ሰላም ብያለሁ። ፍርዱ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ከታች ጽፈ ነበረ።
ሰላም አለይኩም።
ወአለይኩም ሰላም።
ኢብሮ እንዴት ናቸው?
አዎ አውርቼ ነው።
ኢብሮ አንድ ሰው
አዎ እሺ፣ ቆይ አንዴ አንዴ።
ኢብሮ ይሰማል?
አረ ማን ነው የሚያወራኝ? እሺ
አንድ የሻሃዳ የሚሰው ነበር ኢብሮ።
እሺ፣ ለዛ እኮ ነው የሚያስገባው። እሺ አምጣው። እሺ
ኢብሮ ያለውን ነገር እስኪ መጠየቅ ያለብን ነገር ጠያቀውና እስኪ ማስረዳት ያለብን።
እሺ ስም ማን ነበር? ሰላም ብያለሁ። አይ ይሰማል ይሰማል።
Mute አድርጉ በላቸው እስኪ ባለ
ማን ነው mute የከፈተው?
እሺ ይኸው እንካ ልስ
አይ ይሰማኛል።
ኧረ አንዴ ቆይ በለው።
እ
አንዴ mute አድርጉ በላቸው እንካ ላገናኝ።
እሺ አሁን ለእኔም ትሰማለህ።
ውረዳ አንተኛ። እሺ ፍርዱ ቀጥል። እሺ
ያው አውራው ካሜራ የለውም።
እሺ ችግር የለውም። ሰላም ነህ? ወአለይኩም ሰላም ወራህመቱላህ። ማን ነው ስሙ የሚሰልመው መስለም የፈለገው ሰው?
እሱ ነው አውራው። አሁን ኢብሬ አውራው።
ስሙ ማን ነው? አይ ስሙን ጠርቼ እንዳወራው ብዬ እኮ ነው። ሰላም ብያለሁ።
ሮቤል።
ሮቤል ሰላም ነህ? እንዴት ነህ? ሮቤል።
አቤት።
ሰላም ነህ?
ሰላም።
እስልምና መቀበል ፈልገህ ነው? ኢንሻአላህ። ያስገደደ ሰው አለ ወደ እስልምና?
ኧረ ማንም የለም።
ኢንሻአላህ። እሺ እኔ የምለውን ከኔ ጋር እሺ።
እሺ።
አሽሀዱ
አሽሀዱ
አን ላ ኢላሃ
ላ ኢላሃ
አን ላ ኢላሃ
አን ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
ምን?
አነ ሙሐመደን
አነ ሙሐመደን
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ።
ወረሱሉሁ።
ከአላህ በቀር
ከአላህ በቀር
በእውነት የሚመለክ አምላክ
በእውነት የሚመለክ አምላክ
እንደሌለ
እንደሌለ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ
እመሰክራለሁ።
በአፌ እመሰክራለሁ።
ነቢዩ ሙሐመድን
ነቢዩ ሙሐመድን
የአላህ መልእክተኛና
የአላህ መልእክተኛና
ነብይ መሆናቸውን
ነቢይ መሆናቸውን
ባሪያም መሆናቸውን
ባሪያ መሆናቸውን
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር። እንኳን ደስ አለህ። እንኳንም አላህ ከጀሃነም እሳት ነፃ አወጣ። አላህ ወደ ተፈጠርክበት ሃይማኖት ስለመለሰ አልሐምዱሊላህ አላህን እናመሰግነዋለን። አላህ ጽናቱን ይስጥህ። ሮቤልዬ እስቲ ስምህ ማን ነው? መጀመሪያ ስምህን ማን ነው? ስም እንዲወጣ ለምትፈልገው የሙስሊም ስም አለ የምትወደው?
አረ የለም።
ላውጣልህ እኔ?
አ
እሺ፣ ሙሐመድ የሚለው ስም በጣም ተወዳጅ ስም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። እሱ ቢሆንልህ ምን ትላለህ?
ከሪም ከሪም።
አይ፣ ከሪም ሳይሆን አብዱል ከሪም ማለት ነው። እሺ፣ አብዱል ከሪም።
አብዱል ከሪም። እሺ፣ አብዱል ከሪም።
በቃ አብዱል ከሪም፣ ማሻአላህ ማሻአላህ። እሺ፣ እንግዲህ ያው እስልምና ማለት ያው የተወሰነ ላብራራለህና ከዛ ያው ወንድሜም አጠገብ ስላለ በደንብ ያብራራላል ኢንሻአላህ። እስልምና ማለት አንድ አምላክን በብቸኝነት መገዛት ነው። ይሄ ለዚህ ለምታምንበት አምላክ የመጀመሪያው አምስት መሰረቶች አሉት እስልምና። አምስቱ የመጀመሪያው ሸሃደቱ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ። የመጀመሪያው ከአላህ ውጭ በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚለውን መስክራል። ማሻአላህ ጥሩ ነው። ይህንን የመሰከርክለትን ከአንድ አምላክ ውጭ ማንም የሚመለክ አምላክ የለም ያልከውን የመጀመሪያ የማምለክ ስነስርዓት ምንድን ነው? ኢቃመቱ ሰላ፣ ሰላትን መስገድ ነው፣ ወቅቱን ጠብቆ ማለት ነው። ስለዚህ ሰላት ስንሰግድ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ሲያዛቸው ምን አለ? قل إن صلاتي ونسكي ومحياي ومماتي لله رب العالمين። በል አንተ ሙሐመድ ሆይ፣ በል አንተ አማኝም፣ إن صلاتي ሰላቴ፣ نسكي ስግደት ማን ነው? እርዴም፣ እርድ ማለት ያው በግ ምናምን የተለያየ ስለቶችም ሊሆን ይችላል። እርዴም ومحياي ህይወቴም ومماتي ሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው የሚለውን በል ይላል። ስለዚህ አሁን ምንድን ነው? ስለዚህ ለአላህ ትሰግዳለህ ማለት ነው። ይህ ግዴታ ነው። በአንድ አማኝ በሆነ ሰው ላይ ሰላትን የመስገድ ግዴታ አለበት። ሶስተኛው ኢታኡ ዘካ፣ ዘካን መስጠት ነው። የመጽዋት ግዴታ መጽዋት የሚባል ነገር አለ። ያብራራላል ወንድማችን። የግዴታ መጽዋትን መስጠት አለበት አንድ ሰው። እሱም በአመት አንድ ጊዜ ነው። አቅሙ ለፈቀደ ሰው ነው የሚደረገው። ራሱን የቻለ ርዕስ አለው። ሌላኛው ወሰውም ረመዳን፣ አራተኛው ረመዳን ወርን በግዴታ መጾም አለበት አንድ ሰው። ማለትም ለረመዳን ወር መጾም አቅም የደረሱ ሰዎች አሉ፣ ችሎታ ያላቸው ሰዎች አሉ። ስለዚህ እሱም ራሱን የቻለ ርዕስ አለው። ረመዳን ወርን መጾም ነው። ለአላህ ነው የምጾመው፣ ለማንም አልጾምም። ከዛ በኋላ ወሐጁል በይት፣ የአላህን ቤት፣ ሁሉም የመስጂዶች ሁሉ የአላህ ቤት ነው። وأن المساجد لله فلا تدعوا مع الله أحدا ይላል። መስጂዶች ሁሉ የአላህ ናቸው፣ በእነሱ ውስጥም ከአላህ ውጭ ማንንም አትጣሩ ይላል። So እዛ መስጂድ የአላህ ቤት ደግሞ ዋና ዋና ከሚባሉት ካዕባ አሉ፣ ያው መካ ላይ ያለው፣ ሁለተኛ ቤተል መቅዲስ፣ እንዲሁም መዲናም አለ ማለት ነው። So በዋነኝነት ግን አላህ ያዘዘን እንድንጎበኝ ያዘዘን የኢብራሂምና እስማኤል ዓለይሂ ሰላም አንድ ላይ ሆነው የሰሩትን ቤት፣ የኢብራሂምን ቤት ማለትም የአላህ ቤት ነው የሚባለው በዋነኝነት። የአላህ ቤት ማለት ግን አላህ እዛ ውስጥ አለ ማለት አይደለም። ላብራራለሁ ብዬ ነው። እሺ፣ ምንድነው? አላህ ሱብሓነሁ ወተዓላ የሚወሳበት፣ አላህ የሚዘከርበት ቤት ማለት ነው። እኛ የምናመልከው አንድ አምላክም ብቻ ነው። ቤት አናመልክም፣ ድንጋይ አናመልክም ማለት ነው። ለዛ ነው አላህ በቁርአን ላይ ሲናገር لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت አለ። فليعبدوا ያምልኩ፣ رب هذا البيت የዚህም ቤት ጌታ ያምልኩ አለ። So የዛን ቤት ጌታ ነው የምናመልከው። ያንን ቤት በህይወትህ አንድ ጊዜ አቅሙ ካለ ትጎበኛለህ ማለት ነው። አቅሙ ካለ፣ ከሌለ ችግር የለውም። So ይሄን ይመስላል። እየሰማኸኝ ነው ፍርዱ? ማነህ? አብዱል ከሪም ይሰማል? የማን የተቋረጠው? ይሰማል?
ይሰማል።
እሺ፣ ምን ታደርጋለህ መሰለህ? ስለዚህ ዋነኛውና ትልቁ ነገር ጽዳት ነው። እስልምና ላይ ትልቁ ነገር ጽዳት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ንጽህና የእስልምና ግማሽ ነው፣ የእምነት ግማሽ ነው። የእምነት so ምን ታደርጋለህ? አሁን ሻወር ትወስዳለህ። ከዛ ሻወርን ከወሰድክ በኋላ ንጹህ ልብስ ትለብሳለህ። ንጹህ ልብስ ከለበስክ በኋላ ንጹህ ምንጣፍ ታነጥፋለህ፣ ወይ ደግሞ አጠገብህ መስጂድ ትሄዳለህ። ከዛ የሰላትን አሰጋገድ ወንድማችን ያሳይሃል። አብዱል ከሪም ነው እንግዲህ ወንድማችን ስም የሆነው። ኢንሻአላህ በቃ እንደዚህ እናደርጋለን። በቃ አደራ እንግዲህ አጠገቡ ያለኸው ልጅ።
ኢንሻአላህ ኢብሮ ችግር የለውም እንግዲህ ይመጣል። ያው አንዳንድ ትምህርቶችን የሚፈልገው ነገር አንተ ጋር እንትን እለዋለሁ።
አብሽር።
እንዲያዳምጥ አደርገዋለሁ።
አደራ በቁርአን
አብዱልከሪም ደግሞ የሚበለሰ መጥቷል በለው ንገርልኝ።
ኢንሻአላህ። እሺ።
በቃ።
ያው ጥቁር ስለሆነ ነው። እኔ ጋር ከገባችሁ አውሩ።
ነው።
የገባችሁ
ጨረቃዋ።
አለይኩም ወራህመቱላሂ ወበረካቱ ያ ጀማ።
ወአለይኩም ሰላም። አቡ ቀጥልሽ።
ኢብሮ አይሰማኝ፣ አንተ ድምጽ ብቻ ነው የሚሰማው። ቀጥል።
አላህን ፍራ። ኧረ እስኪ የልጅ account copy link አድርጉለት። እሺ የአቡኪን account ትላንትም እንደዛ እያለ ነበር እና copy link አድርጉለት። እሺ ጨረቃዋ ምን አለሽ?
እሺ በመጀመሪያ ዛህራንም ኢብሮንም አቡኪንም ሁላችሁንም እዛ ያላችሁት ማሻላ አላህ ይጨምርላችሁ። ሁሌም ከታች እከታተላለሁ። ደስ የሚል እንትን ነው። አላህ ይጨምርላችሁ። ቸር ማለት የምችለው እኔ ለእናንተ ቃላት የለኝም። አላህ ሱብሃነሁ ወተዓላ ምንም አይሳነው ጌታ በዱንያ እንደሚሰበስበን አላህ በአኼራ የሚሰብስበን ሁላችንም ጀነት ፊርደውስ ይወፍቀን። አላህ ሱብሃነሁ ወተዓላ ያስደስታችሁ። እኔ አላውቅም ማለት ደስታ መግለጽ አንዳንድ ጊዜ ይከብዳል እና ለእናንተ ያለኝ ውዴታ በቃላት መግለጽ አልችልም። አላህ ሁሌም እኔ ከምወዳችሁ በላይ ይውደዳችሁ ብቻ ነው ማለት የምችለው እና ጥያቄ አለኝ። ወደ ጥያቄ ስሄድ
እሺ።
አፎን ረሱል ሰለላሁ ዐለይሂ ወሰለም መቀጥቀጥ ያለበት ማነው? የደፈረ ወይም የደፈረ ደፍሮ የገደለ ይገደል የሚባል ህግ አለና እዛ ላይ ይህንን ህግ ማን ነው ያመጣው ብሎ የሆነ ወንድሜ ጠይቆ የነበረ። ለዚህ መልስ ማለት ይህንን ህግ ያወጣው ማን ነው? ጥያቄ ገብቶ
አዎ የአላህ ህግ ነው።
አላህ ሱብሃነሁ ወተዓላ ማለት በቁርአን ነው ወይስ በምንድን ነው አድርጎ ነው የተባለው?
ምን መሰለሽ እኛ ጫችሁ ጊዜ በሆነ ጉዳይ ላይ በተጨቃጨቃችሁና በተለያያችሁ ጊዜ ምን አድርጉ? ወደ አላህና ወደ መልእክተኛው መልሱት ይላል። ወደ አላህና ወደ መልእክተኛው። አላህ ቁርአን ሲሆን መልእክተኛው ሐዲስ ነው። ተግባባን? ስለዚህ ለዛ ነው አላህ ምን አለ? ወማ አታኩም ረሱሉ ፈኹዙሁ አለ። አላህ የሰጣችሁን ያዙ። ማን ነው? ወማ አታኩም ረሱል መልእክተኛው የሰጣችሁን ያዘዛችሁን ያዙ። ወማ ነሃኩም አንሁ ፈንተሁ መልእክተኛው የከለከላችሁን ደግሞ ተከልከሉ አለ። ሰው መልእክተኛው የከለከሉን ያዘዙንን ነገር እንከለከላለን፣ እንታዘዛለን ማለት ነው። እሺ። ስለዚህ ሐዲስ ዝም ብሎ ተራ እንትን አይደለም። የነቢያችን ንግግር፣ ነቢያችን ደግሞ ከልብ ወለዳቸው አይናገሩም። ላ የንጢቁ አኒል ሀዋ ከልብ ወለዳቸው አይናገሩም አሉ። ተግባባን? እሺ ጀማል mute እያደረክ እሺ። ከታች ተሰዳቢዎች አሉ። ዛህራም ይህን ይመስላል። ጨረቃዋ ግልጽ ነው።
ጥልኝ አላህ ሱብሃነሁ ወተዓላ የሚያስደስታችሁ አብሽሩልኝ። በቃ ቦታ ላይ ያዝ ልውረድና ከታች ላዳምጥ። ጀዛከላህ ሁላችሁንም አላህ ይውደዳችሁ። እኔ ከምወዳችሁ በላይ።
እሺ ሌላ ጥያቄ ያለው ሰው? ጥያቄ ያለው ሰው?
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
አረ ወዓለይኩም ሰላም ወረሕመቱላህ። አይሰማም? እሺ እየተሰማት አልመሰለኝም።
እሺ ኢብሮ ጀዛኩሙላሁ ኸይረን። እኔ ሀዲስ ላይ ነው ጥያቄ አይሰማም?
አይ ይሰማል አልካት። አሁን ቆይቶ ነው የሚደርሳት። እኔ እኮ አውቄ ነው ዝም ያልኳት። እሺ ቀጥይ አሁን። አይ በቃ ታች ኔትወርክ አስተካክለሽ ነይ። እሺ እህታችን። እሺ አይሻ ቀጥይ። አዎ እኔ እኮ ሙስሊሞችን እንደው ባላስገባ ይሻለኛል። ክርስቲያኖች ጥያቄ ያላቸው ቢገቡ ነው የሚሻለኝ። አይሻ እሺ እሺ ሚለተ ኢብራሂም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ቅድም ገብቼ ነበር ማለት ነው። የሆነ ሰለምቴ ልጅ ነበር እና ችግር ላይ ነው ምናምን ብዬ ዛህራን አዋርቻ ነበረ እና ብዙ አጋጣሚ አዲስ አበባ ነው ያለው ማለት ነው። ስራ መስራት ይፈልጋል እና አዲስ አበባ ያላችሁት ወንድሞቻችን ስራ ብታስገቡት ከቤተሰብ ወጥቶ ጎዳና ላይ ነው ያለው። ይሰማል?
አዎ ሚለተ ኢብራሂም ምን ታደርጊያለሽ? እንደዚህ አይነት ነገር ውጭ ላይ አይወራም። እሺ በውስጥ አናግሪያትና ዛህራን፣ ከዛ የምታገናኘሽ ቦታ ታገናኘሻለች። እሺ
እሺ።
እሺ ሌላ ጥያቄ ያላችሁ ክርስቲያኖች እኔ ቤት አትምጡ ተባላችሁ እንዴ? አለም እንዴት ነሽ? የጠፋ ሰው።
ሰላም ነኝ። እንዴት ነው ይብሮዬ ወንድሜ? ሁላችሁም እንዴት ናችሁ?
ደህና ነኝ አልሐምዱሊላህ። በሰላም ነው የጠፋሽ?
አለው ይብሮዬ፣ በውስጥ አወራለሁ በቴሌግራም እና ጥያቄ የለኝም። ያው እየተማርኩ ነበር ስስበኝ ነው የገባሁት። ቦታ ካልያዝኩኝ ልቀመጥ፣ ካለበለዚያ ከታች ሆኜ መስማት እፈልጋለሁ። እችላለሁ።
ተቀመጥ። ኧረ ንጉሴ፣ ኧረ ጉድ ፈላ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ በለው። ቆይ ቆይ።
እንዴት አወቃችሁ?
ውረድ ጨምላቃ። ክብር የሌለው ሰው አናስተናግድም። ዛሩ እሺ፣ ከሌላ ሰው ጋር ቀጥይ።
ልክ ነህ። አላህ ያላችሁ ካላችሁ መግባት ትችላላችሁ። መጠየቅ የምትፈልጉ ክርስቲያኖችም ካላችሁ በተመሳሳይ ክርስቲያኖች በስርዓት ጥያቄ ሲጠይቁ በስነ ስርዓት ጠይቁ። እሺ አቡኪ አለ። አቡኪ አቡበከር ለማለት ነው። አሁን አቡኪ ራሱን የሚያቆላምጠው ጥያቄ ካለ ቀጥል። ያላችሁ ጥያቄ ጠይቁ። እሺ አቡበከር ከስር ሆነና ዋስ ያለ ዋስ።
አሰላሙ አለይኩም ወንድሜ ኢብራሂም እና እህቴ ዛህራ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሁሉ አማን?
ሁሉ አማን አልሐምዱሊላህ። ሰላም ነው።
ይሰማል ኢብሮ?
ይሰማል ይሰማል። ወንድማችን ቀጥል።
እሺ እኔ ሻወር ስንወስድ አሁን የሙስሊም ነኝ አልሐምዱሊላህ፣ ግን ያው በደንብ
ፈትዋ አናስተናግድም።
ተቀምጦ ሁሌ ተቀምጠን
ፈትዋ አናስተናግድም።
እሺ።
አዎ ንጽጽር ጥያቄ ያላችሁ ግቡ። ደይ አለ።
አሎ አሎ፣ ዛርዬ ደህና ነሽ?
ጥያቄ አለ?
አማን ነው?
ሰላም ነው።
ፈጣሪ ይመስገን። እብሮ ምን እየጎረስክ ነው?
እ?
ሰላም ነሽ?
ምን አልከኝ? ጥያቄ አለ?
ጥያቄ ማየት ይጠፋል ብለሽ አንቺ ready ከሆንሽ።
እሺ።
እኔ ያልገባኝ بلغوا عني ولو آية እኮ ረሱላችን ብለዋል አይደል? ብዙ ጊዜ አንቺ እኮ እኔ አልችልም ምናምን ትያለሽ፣ ግን እውቀት አለሽ። ለምንድን ነው ወደ ኋላ እንደምትይኝ አልገባኝም። በምትችይው የምታውቂው ትመልሳለሽ፣ የማታውቂው ወደ ዑለማዎች ትመልሳለሽ። እንደዛ ብታደርጊ ደስ ይለኛል። እኔ ሀሳቤ ነው። እንዴት ያለሽ No?
እኮ እንደዛ ነው እኮ የማደርገው።
Okay፣ እብሮ ዝም በል አለኝ።
የምችለውን እመልሳለሁ፣ የማልችለውን ደግሞ የማልችለውን አልችልም እላለሁ። ምን ነው ቀነጠሳችሁት? እሳ ምን አድርገሽ ስተፈ ነው? እሺ አይ ሙስሊም ቀጥይ እህቴ። እንዴ ኧረ ይጠቅራል። አይ ሙስሊም አይ
أنا قلت لك اثنين دجاج.
ኧረ ያላችሁ ጥያቄ ያላችሁ ጠይቁ። ተው። ፍልስጤን አለሽ? የፍልስጤን ባንዲራ ነው የዱባይ ባንዲራ ይሄ ይመሳሰላል እኮ። አቡ ካሊድ አለ?
አሎ፣ ሰላም አለይኩም።
ወአለይኩም ሰላም። ጥያቄ የሌላችሁ አትግቡ ባሉ።
አይ እኔ ትንሽ ጥያቄ ነበረኝ።
እሺ።
ማለትም በእነሱ አሁን የፈጣሪ ባህሪ በሚል የተዘጋጀ ወይ መጽሐፍ አለ። እነሱ አሁን በእኛ አላህ የራሱ ባህሪ በገለጸበት ያው እኛ እናምናለን። በእነሱ ደግሞ መጽሐፍ ቅዱሳቸው መሆን ወይም ሲያስተምሩ መሆን የፈጣሪን ባህሪ እንዴት ነው የሚገልጹት?
እንደፈለጉ ነው የሚገልጹ፣ የፈለገው በፈለገው መልኩ። አሁን እኛ የፈጣሪ ባህሪ አምላክ ያስቀመጠልን በቁርአንና በሐዲስ በሰለፎች አረዳድ ነው የምንረዳው። ሰለፎች ረሱል ሰለላሁ ዐለይሂ ወሰለም፣ ከዛ ታቢዒዎች አሉ፣ ታቢዒ እነሱ ደግሞ በራሳቸው አረዳድ ነው የሚረዱት።
እሺ፣ ያኔ ከመጽሐፍ ቅዱሳቸው
መጽሐፉ የሚያስቀምጠው ነገራቶች በጣም ብዙ አሉ፣ ተሸቢ የሆኑ ነገራቶች አሉ። ለምሳሌ ለአምላክ የሚሰጠው ባህሪ በጣም የሚዘጋ ባህሪ አለ። በጣም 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 ለአምላክ የማይገባውን ነገር Bible ያስቀምጣል። ያንን ይዘው እነሱ አንዱ እንደፈለገ አንዱም እንደፈለገ እንደፈለጉ ነው እንትን የሚሉት የሚያስቀምጡት። ለአምላክ የሚገባውን ባህሪ።
አብዛኛው በእኛ ላይ መጥቶ ያው እነሱ ስለማይረዱት አንዳንዴ በእኛ ላይ መጥቶ ያው የአላህን ባህሪ በራሳቸው ለመፈሰር ስለሚሞክር ብዙ ጊዜ አሁን በዚህን ጊዜ በተለይ እፎይ focus አድርጎ ያወራ ያለው
የሰው ስም አትጥራ ወንድም።
ባለማወቅ የተነሳ ለእነሱ እውነት
ታችሁት እንዴ? ኧረ በአላህ ተው፣ እንደዚህ አታድርጉ እንዴ! ምንድን ነው እንደዚህ? ጥሩ አይደለም እንዴ!
አዎ ዘያሪዎች ትንሽ ቀነሱ። እሺ አሁን ምዳችሁ
እንዴ የአሁን እንኳን ሳይጨርስ እንዴት ነው? ከባድ ነው ይሄ። እሺ ሚለተ ኢብራሂም ቀጥል። አላሁ አክበር። ከባድ ነው። ተስሊም ቀጥይ።
አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
እሺ የሆነች ክርስቲያን ልጅ ገብታለች። Already እየሰማች ነው ማለት ጓደኞቿ እንዳውቃት ስላልፈለገች ነው። ጥያቄዋ ግን ረሱል ሰለላሁ ዐለይሂ ወሰለምን እንትን ድግምት ስላበላችው ሴትዮ ታሪኩንና ወህይ ከወረደላቸው በፊት ነው በኋላ የሚለውን በደንብ ግልጽ አድርጊላት። Already እየሰማች ነው።
አዎ ድግምትን አስመልክቶ ወይም ደግሞ ይሄ መተት የሚባለውን ነገር የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተሰርቶባቸው ነበር ወይ? እና ይሄ ድግምት ውስጥ ከወህዩ ላይ የሚፈጥረው ነገር አለ ወይ? እና ከወህይ በፊት ነው ወይስ ከወህይ በኋላ የሚለውን ነገር፣ እንደገና ደግሞ ይህን ነገር እንዴት ነው ይሄ ድግምት ምናምን የሚባለው ነገር እንዴት ነው የሚለውን ነገር የተወሰነ ነገር ልበል። በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለምን በጣም በብዙ ነገራቶች ፈተና ይፈተኑ ነበሩ። ከፈተናዎች ውስጥ አንዱ ደግሞ ምንድነው ከተባለ እንደዚህ ድግምት ማሰራት ነበር። በረሱል ሰለላሁ ዐለይሂ ወሰለም ላይ ወህዩ ላይ ወይም ደግሞ ግልጠተ መለኮቱ ላይ ይረብሻል ብለው እነሱ ያሰቡትን በአጠቃላይ አድርገዋል። ከትንንሽ ነገር እስከ ትላልቅ ነገር፣ ለምሳሌ ግድያን ጭምር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለመግደል በጣም ብዙ ጥረት አድርገዋል። እና ይሄን ድግምት በሚያሰሩ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ታመው ነበር። እንደ ማንኛውም ህመም ነው ያመማቸው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንጂ ወህዩ ላይ ምንም የፈጠረበት ነገር የለም። ወህይ ከወረደ በኋላ ነው ወይ ከተባለ ወህይ ከወረደበት በኋላ ነው፣ ከወረደ በኋላ ነው ይሄ ነገር የተከሰተው። ወላኪን ደግሞ ይሄ ነገር ብዙም አልቆየም። 6 ወር አካባቢ ነው የቆየው። 6 ወር ውስጥ ይሄ ነገር የረሱል ሰለላሁ ዐለይሂ ወሰለም ይሄ ፈተና ሆኖባቸው የመጣበት ምክንያት ምንድን ነው ከተባለ ይሄ ነገር ምድር ላይ የሚከሰት ነው። ድግምት ማድረግ፣ ይሄ መተት ምናምን ማሰራት በህዝቦች ላይ የታወቀ ነገር ስለነበረ ለረሱል ሰለላሁ ዐለይሂ ወሰለም መድኃኒት ይሆን ዘንድ ወይም ደግሞ ለህዝቦቹ መድኃኒት ይሆን ዘንድ ቁርአንን አምላካችን አላህ ሱብሓነሁ ወተዓላ አወረደ። ሱረቱል ፈለቅና ሱረቱ ናስ የወረደበት ሰበብ ንዙል አንዱ ምንድነው? ይሄ ነው። አንዲት የሆነች ሴት ነበረች፣ ድግምት በረሱል ሰለላሁ ዐለይሂ ወሰለም ላይ ሰራች። ከዛ በኋላ ድግምቱ ያለበትን ቦታ ጅብሪል ዐለይሂ ሰላም ነገራቸው። እንዳለ ድግምቱን እንደውም ረሱል ሰለላሁ ዐለይሂ ወሰለም እዚህ ላይ ነብይ ለመሆናቸው ብዙ ማስረጃዎች መስጠት እንችላለን። ለምን ከተባለ በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ድግምት እንደተሰራባቸው አምላካችን አላህ ሱብሓነሁ ወተዓላ ወህይን አወረደ። ከዛ በኋላ ሽፋ እንዳገኙ ወይም ደግሞ መድኃኒትነት እንዳገኙ አደረጋቸው ወይም ደግሞ ተሻላቸው በቁርአን ምክንያት ማለት ነው። ቢስሚላህ ርቂቅ በአላህ ሱብሓነሁ ወተዓላ ስም ሩቃ አደርግልሃለሁ ወይም ደግሞ እንዲሻልህ አደርግሃለሁ አዛ ከሚያደርግህ ነገር በአጠቃላይ ብሎ ጅብሪል ዓለይሂ ሰላም ሩቃ በሚያደርግላቸው ጊዜ ወዲያው ነው የተሻላቸው የአላህ መልእክተኛ። ከዛ በኋላ ይሄንን ደግሞ ያለበትን ቦታ ማንም አያውቅም ነበረ። ከዛ በኋላ ይሄንን ነገር አሳይቷቸው ጅብሪል ዓለይሂ ሰላም ከዛ በኋላ ሄዶ ያንን ነገር እንትን ብለው ነቅተው ወደዛ እንዲቃጠልና መጥፎውን ነገር እንዳስወግዱ አድርጓቸዋል ማለት ነው። እና ይሄ ነገር አሁን ይሄ ሱረቱል ፈለቅና ሱረቱል ናስ እኛ አሁን ይሄ ነገር ቢከሰትብን ወይም ድግምት ቢሰራብን ወይም መጥፎ ነገር በእኛ ላይ ቢሰራብን ምን እናደርጋለን? በዛ እንድንታከም ሕክምና እንዲደረግልን እንዲሆንልን ነው። ምክንያቱም የአላህ መልእክተኛ ምንድን ናቸው ሲባል ቁድዋ ናቸው። ይሄ ነገር ቢከሰት በዚህ መልኩ እራሳችሁን አክሙ በሚል ትምህርትም ጭምር እንዲሰጡ